ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅሽ በሽ ነኝ። መንግስት በተለያዩ ሁኔታዎች በሙስና ወንጀል የተመዘበሩ ሀብቶችን ለማስመለስ ጥረት እያደረገ ቢሆንም፣ እስካሁን በተደረገ ጥናት በአገር ውስጥና በውጭ አገሮች ተደብቆ የሚገኝ ከ130 ቢሊዮን ብር በላይ ሀብት እንዳለ ተጠቆመ። የአመራር ለውጥ ከተደረገ ከ2 ዓመታት ወዲህ ሙስናን ለመዋጋት መንግስት የአገሪቱ ተቀዳሚ ተግባር አድርጎ እየተንቀሳቀሰ፣ የፖለቲካ ጣልቃ ገብነትን በተወሰነ ሁኔታ እየቀነሰና አጋር መንግስታትና ዓለም አቀፍ ድርጅቶች ድጋፍና ተነሳሽነት እየጨመረ ቢሆንም፣ በአገሪቱ ያለውን አለመረጋጋት እንደ ጥሩ አጋጣሚ በመውሰድ የሙስና ወንጀል በተደራጀ መልኩ እየተፈጸመ መሆኑ ተገልጿል። ሙስና በከፍተኛ ሁኔታ በተደራጀ ሁኔታ ተጠናክሮ መቀጠሉ የተናገረው የፌዴራል ጠቅላይ አቃቢ ሕግ ከባለድርሻ አካላት ጋር መስከረም 14 ቀን 2013 ዓ.ም በኢሊሊ ሆቴል ለ2 ቀናት ባዘጋጀው የጋራ የውይይት መክፈቻ መድረክ ላይ ነው። ዘገባው የታምሩ ጽጌ ነው። ጥንታዊው የግዕዝ ቋንቋ ትምህርትን በትግራይ በሚገኙ የአንደኛ ደረጃ ትምህርት ቤቶች ከዘንድሮ ጀምሮ ለማስተማር መታቀዱን የክልሉ ትምህርት ቢሮ አስታወቀ። የትምህርት ቢሮ ምክትል ኃላፊ አቶ ባህታ ወልደ ሚካኤል ለዜና አገልግሎት እንደገለጹት፣ ከ6 ወራት በኋላ የግዕዝ ቋንቋ ትምህርትን በክልሉ በሚገኙ ከ2000 በላይ የአንደኛ ደረጃ ትምህርት ቤቶች ለማስጀመር የመምህራንና የመማሪያ መጻሕፍት ዝግጅት እየተደረገ ነው። ከትግርኛ፣ ኩናምኛና ሳሆኛ ቋንቋዎች ቀጥሎ ግዕዝ አራተኛ ቋንቋ ሆኖ በክልሉ በሚገኝ የአንደኛ ደረጃ ትምህርት ቤቶች እንዲሰጥ የክልሉ ትምህርት ቢሮ ኃላፊነት ወስዶ እየሰራ መሆኑን የገለጹት የትግራይ ቋንቋዎች አካዳሚ ዋና ዳይሬክተር ዶክተር ዳንኤል ተክሉ፣ አዲሱ ትውልድ ጽሑፎችን በማንበብ የአገሩን ባህልና ቋንቋ እንዲሁም ታሪክና ማንነት ጠንቅቆ እንዲያውቅ ለማበረታታት የቋንቋውን ትምህርት መሰጠት አስፈልገዋል ብለዋል። በመገናኛ ብዙኃን ያለውን የመረጃ ክፍተት ለመሙላትና ለአይነ ስውራን ተደራሽ ለማድረግ ሳምንታዊ የብሬል ጋዜጣ መታተም ጀመረ። ፈትል በሚል ስያሜ የጀመረው የብሬል ጋዜጣ በአካል ጉዳተኞች ላይ የሚደርሰውን የፍትህ መጓደልና የመልካም አስተዳደር ችግሮችን በሰፊው የሚቃኝ ነው ተብሏል። ጋዜጣው ነቃሽ፣ እንግዳ፣ ጥበብ፣ ጉዞ የሚሉ አምዶች ሲኖሩት በተለያዩ እንቅስቃሴዎች ላይ ያተኮረ መሆኑን የጋዜጣው መስራች ጋዜጠኛ ፊዮሪ ተወልደ ተናግራለች። ልጆችን ያማከለ አምድ፣ የስራና የጨረታ ማስታወቂያን በማካተት ሁሉንም መረጃዎችና ሳምንታዊ ዜናዎችንም በአንድ ላይ የያዘ መሆኑንም ገልጻለች። የመጀመሪያ እትም መስከረም 6 ቀን 2013 ዓ.ም በመንግስት ተቋማትና በኢትዮጵያ አይነ ስውራን ማህበር አማካኝነት ለአንባቢያን ተደራሽ መሆኑንም መስራቿ ተናግራለች። ዘገባው የሄለን ተስፋዬ ነው። የእምቦጭ አረምን የሚያከስም መድኃኒት ከእጽዋት ማግኘቱን የዕፀ ሕይወት የእጽዋት ጥናትና ምርምር ማዕከል አስታወቀ። የአገር በቀል የጸረ እምቦጭ መድኃኒትን ከእጽዋት ያገኙት ባለሙያው መርጌታ በላይ አዳነ እንደገለጹት፣ መድኃኒቱ ከአንድ የእጽዋት ፍሬ እንደተቀመመና ጥቅም ላይ ሲውልም የጎንዮሽ ጉዳት አያስከትልም። በፈሳሽ መልክ የተዘጋጀው መድኃኒቱ በ24 ሰዓታት ውስጥ እምቦጭን 70% ያመክናል። በ30 ቀናት ውስጥ ደግሞ ሙሉ በሙሉ ማድረቅ ይችላል ብለዋል። በተጨማሪም በውሃ ውስጥ በሚገኙ ብዝሃ ሕይወት ላይ ጉዳት ሳያደርስ ያደረቀው እምቦጭ ለእንስሳት ምግብነት እንደሚውልም አስረድተዋል። 1 ሊትር ጸረ አረም በ3 ሜትር ካሬ በሰው ኃይል ለመርጨት መቻሉና በቴክኖሎጂ ቢታገዝ ደግሞ በተሻለ መጠን ለማዳረስ ይቻላል። እምቦጭ አረም ከ20 እስከ 30 ዓመታት ዘሩ እንደሚቆይ አስረድተው፣ ጸረ አረሙን መድኃኒት ከመስራታቸው በፊት ስለ አረሙ ባህሪ ለብዙ ዓመታት እንዳጠኑ መርጌታ በላይ አስረድተዋል። የኢትዮጵያ ኦርቶዶክስ ተዋሕዶና ሌሎችም የሃይማኖት ሊቃውንት ለኢትዮጵያ ችግሮች የመፍትሄ አካል ናቸው ያሉት መርጌታ በላይ፣ ወደ ውጭ አገሮች ምርምር ውጤት ከመሄድ በፊት አገር ውስጥ ያለውን መቃኘት ይበጃል ብለዋል። የኢትዮጵያ ሊቃውንትና ምሁራን ማህበር በአዋጅ ቁጥር 1113/2011 በሲቪክ ማህበረሰብ ድርጅት የተመዘገበ ሲሆን፣ ኢትዮጵያውያን ሊቃውንትና ምሁራንን በማሰባሰብ በአገር በቀል እውቀቶች ምርምር ላይ የሚሰራ ማህበር ነው። ዘገባው የሄለን ተስፋዬ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።